ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት በቤቴል 94 ካሬ አስፓልት ዳር G+3 basement ያለው እጅግ ምርጥ ቤት ነው። ይህን አሳያችኋለሁ። አብራችሁኝ ትሆኑ ፍቅር ባለበት አክብሮት ነው እንደሁሉ የምጋብዛችሁ። አዳዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe አድርጉ፣ ተጫኑት የደወሉ ምልክት፣ የተሻለ መረጃዎችን ልታገኙበት ትችላላችሁና ቀጥታ ወደ መረጃችን እናልፋለን። አብረን ነን። ይህ G+3 ነው። ቤቴል አስፓልት ዳር 94 ካሬ ነው። ቆንጆ ብሎ ሽንቅጥ ብሎ የቆመ ምርጥ ቤት ነው። Ground አለው። ገባ እያልን እንመለከተዋለን። እያንዳንዱን በመሃል የተሰራበትን ሁኔታውን አጋራችኋለሁ። አብራችሁኝ ሁኑ። አብረን እንሁን። እንደምትመለከቱት ፊት ለፊቱ French door ነው። በአልሙኒየም የተሰራ ነው። ዋናው gate በእንጨት የተሰራ ነው። እታች grill የምታዩት የ ground floor ኡ ነው። ወደምንገባበት ክፍል ወደ ground ነው የምንገባው። ይህ ground floor እጅግ በጣም በሚገርም ሁኔታ ሰፊ ነው። ሙሉ ለሙሉ የቤቱ 94 ካሬ የተቀመጠበት ስፋትን ያህል መሬት ውስጥ ማግኘት ትችላላችሁ። እናንተ ወዳችሁ ፈቅዳችሁ መኪናችሁ እዚህ ውስጥ እንዲገባ ከፈለጋችሁ በፊት ለፊት ያለውን በትክክል ቆፍሮ ወደ ውስጥ እንዲገባ ማድረግ ያስችላል። ለነጋዴ ደግሞ እንደ store ለመጠቀሚያ እጅግ በጣም ምርጥ ቦታ ነው። ወደ ዋናው ሳሎን እንሄድና እንመለከታለን። አብረን እንሁን። ሳሎኑ ይህን ነው የሚመስለው። ውበት አለው። ቆንጆ ነው። በነገራችን ላይ መብራቱን ብናበራው እጅግ በጣም ቆንጆ ሆኖ ማየት እንችላለን። መብራቱ ስላላበራ ነው። እጅግ ይቅርታ እየጠየቅን መሬቱ በሴራሚክ የተሰራ ነው። በጣም ሰፊ ሳሎን ነው። ብርሃን በደንብ ያስገባል። ቆንጆ quality በሆነ አጨራረስ አልቋል። Simple ነው። ውበት አለው። ይህ ኮሪደሩ ነው። ወደ ላይ ማስወጫው፣ እጅ መታጠቢያው፣ ከዛ በኋላ ወደ service ቤቱ የሚያሻግረው ደግሞ ይህን ነው የሚመስለው። ይህ ቦታ ፊት ለፊት የምታዩት ቤት አሁን ልንገባ ያልንበት ቤት kitchen ነው። በነገራችን ላይ እጅግ በጣም ይቅርታ፣ kitchen ኑ እጅግ ብርሃን በማጠሩ የተነሳ ሙሉ kitchen cabinet ኡን ምናምን ልናይ አልቻልንም እና እጅግ በጣም ይቅርታ፣ የቀረጽነው የ kitchen ኑ ካጠገባችን ወይ ከቀረጽንበት ስለጠፋ ነው። ይቅርታ እንጠይቃለን። እንደምትመለከቱት ፊት ለፊቱ kitchen ነው። ሁሉን ነገር ያሟላል። Sucker ቦታ አለው፣ ፍሪጅ ቦታ አለው፣ sink ማጠቢያ ቦታ አለው። ቆንጆ በሚባል material እንጨት የተሰራ ነው። በሩ አልሙኒየም ነው። የመሬቱ ንጣፍ ሴራሚክ ነው። እዚህ በጥግጋ የምትመለከቷት maid's room ናት። ለሰራተኛ መኝታ ክፍል ሆና የተዘጋጀች ናት። Service ላይ ነው ያለነው። በጥግ በኩል ሌላ በር መውጫ አለው። በዋናው ኮሪደር ብቻ አይደለም የምትገቡት፣ እሱን በኋላ የምንመለከተው ነው። እንዳልኳችሁ kitchen ኑን በትክክለኛ footage የያዝነው ስላጣ ነው። ይህን በሌላ ጊዜ እንግዲህ እናስገባለን። ሙሉ ለሙሉ ግን kitchen ኑ ሁሉ ነገር ስትር ብሎ የሞላለት እንደሆነ እንድትረዱ በአክብሮት እንጠይቃለን። ከኮሪደሩ ተመልሰን ወደ ደረጃው እየወጣን ነው። ወደ አንደኛው floor እየወጣን ነው። አንደኛ floor ያለውንም እንዲሁ እናያለን። ደረጃው ጠባብ አይደለም፣ ሰፋ ያለ ነው። Landing ኡም እንደዚሁ አንዳንድ ነገሮችን ይዞ ለመዞር የሚያስችል አይነት ስፋት አለው። እዚህ ኮሪደር አለ። እዚህ ኮሪደር ላይ የመጀመሪያው floor ላይ በፊት ለፊታችሁ የምትመለከቱት master እንሄድበታለን። የተለያዩ ክፍሎች እዚህ ኮሪደር ላይ ያለው እንመለከታቸዋለን። በኮሪደሩ ላይ አራት በሮች አሉ። ምን ምን እንደሆኑ እናያለን። ወደ ዋናው master መኝታ ክፍል ገብተናል። እዚህ master መኝታ ክፍል ሰፊ ነው እንደምታዩት፣ ልቅቅ ያለ ነው። ፊት ለፊት የምታዩት ወደ balcony ያስወጣል ወይም ወደ በረንዳ ያስወጣል። ለመናፈስ እንዲያግዛችሁ አስፓልት ዳር ነው። ሙሉ ለሙሉ ከጥግ እስከ ጥግ በሩን አስወጥቶ ብቻ የቁም ሳጥን የተገጠመለት ነው። በቁም ሳጥን ውስጥ ሳይሆን ራሱን በቻለ በር ነው ወደ መታጠቢያ ክፍል እንድትገቡ ሆኖ የተሰራው። ቆንጆ ነው፣ ያምራል። እንደምትመለከቱት ነው። መሬቱ ሴራሚክ ነው። የምንመለሰው ወደ እየገባን ያለነው ወደ መታጠቢያ ክፍል ነው። መታጠቢያው ክፍል ከሚጠበቀው በላይ ሰፊ ነው። 94 ካሬ ላይ እንግዲህ እዛ ጋ መታጠቢያ ትሪ አለው። እሱን አንስታችሁ double jacuzzi ማስቀመጥ የሚችል space አለው። ሰፊ ቦታ አለው። ከፍ ብሎ የተሰራ ነው። በጣም ቆንጆ አሰራር ነው። 94 ካሬ ላይ አንድ ሽንት ቤቶችን ልቅቅ አድርጎ መስራት እጅግ በጣም ምርጥ፣ በጣም በሰፋፊ ቤቶች ውስጥ የሚጠበቅ አይነት ስፋት ያለው ቤት ነው። ቆንጆ ነው። ወደ ኮሪደሩ አልፈናል። ሁለተኛው ኮሪደር ላይ የምናገኘው ክፍል ይሄ ነው። ለልጆች መኝታ ክፍል ልናደርገው እንችላለን። ሰፋ ያለ ነው። መካከለኛ ስፋት ያለው ለመኝታ ክፍል በጣም በጥሩ ሁኔታ የተዘጋጀ ነው። እዚህ ጋር ለተለያየ አገልግሎትም ልንጠቀምበት እንችላለን። ለ store ም አገልግሎት መጠቀም እንችላለን። የስፋቱ መጠን ሜትር ከ1 ሜትር 90 ሳንቲም የሆኑ አልጋዎችን ነው እንጂ የሚያዘረጋው ሜትር ከ20 የሆኑ አልጋዎችን የማዘርጋት አይችልም። ግን ሁለት store ኦች፣ ይሄ ሰፋ ያለ ነው። ሁለት store ኦች ለተለያዩ አገልግሎት የሚውሉ አሉ። First floor ላይ ነው ያለ ነው የነበረው። ወደ ሁለተኛው floor ላይ እንሄድና ሰፋፊ ነገሮችን እንመለከታለን። በነገራችን ላይ እዚሁ ላይ ወደ ሰርቪስ ቤቱ የምታዩበት view አለው። ይህ እንግዲህ ሁለተኛው floor ላይ ወጥተናል። ሁለተኛው floor ላይ ያለውን ደግሞ እንመለከታለን። ኮሪደሩ እጅግ ሰፋ ያለ ነው። እንደምትመለከቱት ሶስት በር ይታያችኋል። ፊት ለፊት ያለው ደግሞ በር balcony ነው ወይም ወደ በረንዳ እንድትወጡ የሚያግዝ ነው። ከዛ ባሻገር እዚህ ጋም አንድ ክፍል አለ እንደወጣችሁ የምታገኙት። እዛ ጥግ ላይም አንድ ክፍል አለ። እነዚህ ምንድን ናቸው የሚለውን እንመለከታለን። በነገራችን ላይ እዚህ ቤት ያሉት መታጠቢያ ክፍሎች እጅግ በጣም ሰፋፊ ናቸው። ይህም መታጠቢያ ክፍል እጅግ ሰፊ መታጠቢያ ክፍል የያዘ ነው። ኮሪደር ሆናችሁ ሁለተኛ floor ላይ ስትመለከቱ የምታዩት እይታ ይሄን ነው የሚመስለው። ሰፊ ኮሪደር ነው ያለው። ይህ ሌላ መኝታ ቤት መሆን የሚችል ቆንጆ ስፋት ለመኝታ ቤት ቁምሳጥን ለመግጠም የሚያስችል ስፋት ያለው ክፍል ነው። መሬቱ ሴራሚክ ነው። በጥሩ ሁኔታ ተሰርቷል። ይህ ሌላኛው ክፍል ነው። ይህ ሌላኛው ክፍልም እንደዚሁ ሰፋ ያለ ነው። የተለያየ አገልግሎት እንድትጠቀሙበት የ guest ም የእንግዳ መቀበያ ክፍልም ልታደርጉ ትችላላችሁ። ለተለያየ አገልግሎት መጠቀም የምትችሉበት እንደ መኝታ ቤትም ነው። ስለዚህ የጋራ ነው። እዛ ጋር የምትመለከቱት ቅድም የተመለከትነው። ይህ የምንገባበት ክፍል እጅግ በጣም ሰፊ ሌላ family room ወይም ሴት ሳሎን ወይም ሌላኛው ሳሎን እንደ ሳሎን ልትጠቀሙበት የምትችሉት እጅግ ሰፊ ቦታ ነው። መሬቱ ሴራሚክ ነው።
ሰፊ ክፍል አለ። እሱን እንደዚህ መጠቀም ያስችላል። እንደ ሳሎን፣ እንደ family room መጠቀም የሚችሉበት ወይም እንደ ሴት ሳሎን፣ ከሱ ፊት ለፊት ደግሞ እንዲሁ ሰፋ ያለ ሌላ መኝታ ቤት አለው። በዚህ floor ላይ ሶስት መኝታ ቤት፣ አንድ family room፣ አንድ መታጠቢያ ክፍል አለው ማለት ነው። በሰፋፊ አይነት የተሰሩ ናቸው። ይህ የምትመለከቱት የቤቴልን አካባቢ ነው በመስኮት ውስጥ ያያችሁት። አሁን ወደ ሶስተኛው floor ላይ ወጥተናል፣ ወይም ደረጃ ላይ ወጥተናል። ይሄ ሶስተኛው ደረጃ ላይ ደግሞ የራሱ የሆነ terrace አለው። ከዛ ባሻገር እይታውን እንደምትመለከቱት ነው። ቆንጆ ሆኖ ነው ያለቀው። አብረን እንየው። ይህ ኮሪደር ላይ ነው። ሰፋ ያለ ነው። Slide የሚያደርግ አልሙኒየም ነው። በውጭ በኩል ደግሞ የምትመለከቱት ሴራሚክ ነው የተነጠፈለት። ይህ የምትመለከቱት ደግሞ ትልቅ ሳሎን ብላችሁ መውሰድ ትችላላችሁ። እጅግ በጣም ትልቅ ቦታ ነው። ቤተሰቦች የሚሰባሰቡበት፣ ለመዝናናት የሚሆን ቆንጆ view ያለው፣ ሁለት ብርሃን ያለው፣ ወደ balcony ወደ በረንዳ መውጣት የሚያስችል slide በሮች ያሉት ምርጥ ቤት ነው። ስፋቱ እጅግ በጣም ትልቅ ነው። Almost የ94ቱ floor ከግማሽ በላይ የሆነው መኝታ ክፍሉ፣ ከታች ያያችኋቸውን ክፍሎች በጠቅላላ ስፋት አንድ ላይ የያዘ እጅግ በጣም ሰፊ ክፍል ነው እዚህ ጋ ያለው። ለተለያየ አገልግሎት መጠቀም ትችላላችሁ። ለሳሎን፣ ለትልቅ ሳሎን፣ ለማንኛውም ለምትወዱት ነገር መጠቀም ትችላላችሁ። ቤቴል ነው። ይሄ ቦታ አስፓልት ዳር ነው። አስፓልት ዳር፣ ዋናው መንገድ አስፓልት ዳር ላይ ነው የምታገኙት። ይህን ቤት ወዳችሁ ፈቅዳችሁ የራሳችሁ ማድረግ የፈለጋችሁ ሰዎች ስልካችን አለላችሁ። ዋጋው 10 ሚሊዮን ብር ነው። የተወሰነ ድርድር አለው። 94 ካሬ ላይ ነው። ለቢዝነስ ይሆናል፣ ለመኖሪያ እጅግ ቆንጆ። ዋጋውን ተከራክረን የተወሰነ ቅናሽ እንዲኖረው ማድረግ እንችላለን። የተወሰነ ድርድር አለው። ይህ በረንዳ ነው ወይም ላይ የምታዩት terrace ነው። እዚህ terrace ላይ ደግሞ ልብሳችሁን ማጠብ የምትችሉበት የተገጠመ ልብስ ማጠቢያ መግጠም የሚያስችል ቦታ ተዘጋጅቶለታል። ከዛ ባሻገር መታጠቢያ ክፍል አለው። ይህን ሁሉ አሟልቶ ሰፊ terrace አለው። እዚህ terrace ላይ ልብሳችሁን ልትሰቅሉ ትችላላችሁ። እንዲደርቅ በቆንጆ ሁኔታ ነው የተሰራው። ልትዝናኑበት ትችላላችሁ። ጥሩ ጊዜ ልታሳልፉበት ትችላላችሁ። ቡና ሰብሰብ ብላችሁ ልትጠጡበት ትችላላችሁ። ቆንጆ ቦታ ነው። ስለነበረን ጊዜ የከበረ ምስጋና አለን። ሀሳብ አስተያየት ካላችሁ ከታች አስቀምጡልን። በሌላ ጠቃሚ መረጃ እስካገኛችሁ ሰላማችሁ ከእናንተ ጋር ይሁን። ሰላማችሁ ይብዛ። ሰላም።